ህይወት መሰናዶ። ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ። ቀጥሎ የምታዳምጡት 22ኛው ክፍል ነው።
ዳዊት ወንድሙ ማሙሽ ከጓደኞቹ ጋር ተከራይቶ የሚኖርበትን ቤት እንዳሳየው ለምኖኝ ስወስደው ጠፍታ የነበረችው ጓደኛዬ ሳራን ቤት ውስጥ አገኛት። እሷን በማየቴ ደንግጬ ሁልጊዜ በር ላይ እየጠበቀ ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ወደሚያመላልሰኝ አባቴ ሄድኩ። ማሙሽ ኬት ጀምሮ እንደተከታተለኝ ባላቅም ልክ አባቴን እንዳገኘሁት ማሙሽን ከሩቅ ሲመለከተኝ አየው። ማሙሽ መሆኑን የነገርኩት አባቴ ሊይዘው አባረረው። አልተሳካለትም። መንገድ ላይ የማሙሽ ጓደኞች ሳይሆኑ አይቀሩም። አባቴን ይዘውት ማሙሽን እንዲያመልጥ ረዱት። ለአባቴ ሁሉንም ነግሬዋለሁ። ማሙሽ የሚኖርበትን ቤት እንደማውቅ፣ ሳራ አሁን እዛ እየኖረች እንዳለች፣ ሁሉንም በቃ ምንም አላስተረፍኩም። ፖሊስ ይዤ ካልሄድኩ ብሎ አስቸግሮኝ ነበር። ለማሙሽ አዝኜ ሳይሆን ሳራ አሁንም ያለችበት ቦታ ከታወቀ ጭራሽ ልናገኛት ወደማንችለው ቦታ ትጠፋለች ብዬ ፈርቼ እሷን እስካናግራት ለፖሊስ መንገሩ እንዲዘገይ አባቴ እግር ላይ ወድቄ ለመንኩት።
ሳራንም እንዳንቺ ማሙሽ እንደሚያስቸግራት አላቅም ነበር።
አሁን ግን በዓይንህ በብረቱ አይተሃል።
ሔዋን፣ ካሁን በኋላ እንደፈለጋችሁ። ለማሙሽ አላዝንለትም። ስትፈልጊ አሳስሪው፣ ብትፈልጊ አስገዲው። ወንድሜ በመሆኑ ራሱ በጣም አፍሬያለሁ።
እና የለውበትም ብለህ ልትተወው ነው?
ማድረግ የምችለው ነገር አለ?
ሳራ ልታገናኘኝ ትችላለህ?
ተመልሼ ወደዛ ቤት አልሄድም።
እኔ ብጠይቅህ አትሄድም?
ለምን? ሳራ ምን ታደርግልሻለች?
ላናግራት እፈልጋለሁ። የማሙሽን ድርጊት ልትመሰክር የምትችል ሌላዋ ማስረጃ እሷ ናት።
ብታገኛትም አትመሰክርልሽም። እዛ መኖሩ ተስማምቷታል።
እንደ ተስማማትና እንዳልተስማማት እሷ ትንገረን። ስሞትልህ ሂድና በጣም ላናግራት እንደምፈልግ ንገርልኝ።
መንገሩ እኮ አይከብደኝም። እሺ ብላ የምትመጣ አይመስለኝም ነው።
እሺ እንድትል አድርጋታ።
እንዴት አድርጌ?
እኔ ምን አውቃለሁ? ብትፈልግ እንደ ወንድምህ አስፈራርተህ ወይም ደብድበህ።
እንደሱ አትበይኝ ሔዋን።
ከወንድሜ የተለየ መሆንን ማሳየት ከፈለክ ተባበረና።
እኔ ከወንድሜ እለያለሁ።
በምን ትለያለህ?
በምንም አንመሳሰልም።
በብዙ ነገር ትመሳሰላላችሁ። ሁለታችሁም ወንዶች ናችሁ። ሁለታችሁም ከአንድ ማህፀን የወጣችሁት፣ ያሳደጓችሁም ተመሳሳይ ሰዎች ናቸው። የአባታችሁ ስምም አንድ አይነት ነው። የምትለያዩት በስማችሁ ነው። እሱ አስራት፣ አንተ ደግሞ ዳዊት በመሆናችሁ ብቻ።
በድርጊት አንመሳሰልም። መንገዳችንም የተለያየ ነው።
እሱ በግራ ሲሄድ አንተ በቀኝ እንደምትሄድ እንደማትመሳሰሉ በድርጊት አሳየና። እኔ የተለየው ሰው ነኝ ካልክ እሱ ያበላሸውን ስናስተካክል አግዘን።
እሺ።
እዛ መኖር የተመቸሽ አልመሰለኝም።
እንዴት ሊመቸን ይችላል?
ጠላቶችሽ እጅ እኮ ነው የገባሽው። የማትፈልጊውን መንገድ እኮ ነው የመረጥሽው።
አማራጭ ነበረ?
ለምን የለሽም?
እስቲ ንገሪኝ፣ ምን አማራጭ አለኝ?
እና እንደዚህ አይነት የተጨማለቀ ኑሮ ውስጥ ቀልጠሽ ትቀሪያለሽ?
ምን ላድርግ ታዲያ?
ውጪ።
አሁንም እስከ አንገቴ ተነክሬበታለሁ። አንደኛዬን እዛው ሰምጬ ካልሞትኩ በስተቀር ምንም የሚገላግለኝ የለም።
ለምን ተስፋ ትቆርጫለሽ?
ተስፋ ባልቆርጥስ ምን አመጣለሁ?
ከቤተሰቦችሽ ጋር መታረቅ አለብሽ።
ውይ ካሁን በኋላማ እነሱም ቢሉኝ እኔ መመለስ አልፈልግም።
ለምን አትፈልጊም?
ላገባ ነው።
ምን? ማንን?
የልጄን አባት።
ምን?
ውይ አልነገርኩሽም ለካ አርግዣለሁ እኮ። እኔ እስከ ማን አንሳለሁ? ወደሽም ሆነ ሳትወጂ ሴት ከሆንሽ ከዚህ አታመልጭም። ልዩነቱ ምን መሰለሽ? ጓደኛዬ ሃናንን ታውቂያታለሽ አይደል? አምና አርግዛ ትምህርቷን ያቋረጠችው።
እሷ ያረገዘችው ከማን መሰለሽ? ወደድኩሽ ይላት ከነበረ እንኳን ልጅ እርግብ ለማሳደግ አቅም ካልነበረው ተማሪ። እኔ ደግሞ
አንቺስ ከማን አረገዝሽ? ከማሙሽ?
እኔ እንጃ አላውቀውም። አባቱን ገና እየፈለግኩት ነው።
ምንድን ነው የምታወሪው ሳራ?
ሙች የማን ልጅ እንደሆነ አላውቅም።
ለምን?
አብሬያቸው የወጣኋቸው ወንዶች ብዙ ናቸው። ተማሪዎች፣ አባቶች፣ አያቶች። አንድ ሁለቱን ምናልባት ምናልባት ብዬ ጠይቄያቸው ምን ነካሽ፣ እኛ እኮ ያለ ኮንዶም ሄደን አናውቅም ብለው ካዱኝ ይልሻለሁ። እና የሚያምንልኝ እየፈለግኩ ነው ሔዋንዬ።
እግዚአብሔርዬ። ሳራ።
አቤት።
እነ ማሙሽስ ምን ይሉሻል?
እነሱ ባክሽ ምንም ግድ አልሰጣቸው። እንደውም እነሱ ጋር በመኖሬ ተላላኪና የቤት ሰራተኛ አገኘን ብለው እፎይ ብለዋል። ቀን እንደፈለጉ ይልኩኛል፣ ማታም ከተገኘው ሰው ጋር ይልኩኛል።
ምንም አልገባኝም።
እኔም አልገባኝም፣ እንዲገባኝም አልፈልግም።
ወይኔ።
እሺ ለምን ነበር የፈለግሽኝ?
ማሙሽና ጓደኞቹ ያደረጉሽን ለፖሊስ እንድትመሰክሪና።
ከዛ የት ልኖር? ጎዳና?
ለምን ጎዳና ትኖሪያለሽ? ለጊዜው እኛ ቤት ትኖሪያለሽ ከአባትሽ ጋር እስክናስታርቅሽ ድረስ።
ኡፍ! እናንተ በሞቀ ቤታችሁ በወላጆቻችሁ እቅፍ ውስጥ ያላችሁ ልጆች ችግራችሁ ምን እንደሆነ ታውቂያለሽ? ሁሉ ነገር ቀላል ይመስላችኋል። ምን አለበት ለአንድ ወይም ለግማሽ ቀን እንኳን እንደኔ አይነቶቹ የሚኖሩትን ኑሮ ኖራችሁ በቀመሳችሁት።
እሺ ቁጭ በይ እንነጋገር።
አታስጠሪኝ እሺ። ካሁን በኋላ አርፈሽ ትምህርትሽን ተማሪ።
አንቺስ?
ትምህርቱን ነው።
አረ ስለ ህይወትሽ ነው የምልሽ።
እለምደዋለሁ። ምን ሆናለሁ?
ሳራን ማሳመን አልቻልኩም። አባቴም ከዚህ በላይ እንደማይታገሰኝ ነግሮኝ ፖሊስ ይዞ እኔና ዳዊት እየመራናቸው እነ ማሙሽ ቤት ሄድን። ማሙሽ አልነበረም። የማሙሽ ጓደኞች ትንንሽ ሴት ተማሪዎች፣ ሳራም ራሷ ቁጭ ብለው ጫት ሲቅሙ ተያዙ። ቤቱን ያከራያቸው አሮጊት ሴትዮም አልቀሩ። በሙሉ ተጭነው ወደ ፖሊስ ጣቢያ ተወሰዱ። ፖሊሶቹ አደንዛዥ እጽ አግኝተናል ሲሉ ሰምቻለሁ። ሳራም ከተያዙት ጋር አንድ ቀን እዛው ጣቢያ አደረች። በማግስቱ teacher መብራትና የትምህርት ቤታችን ዳይሬክተር ምስክር ስለሆነች ትለቀቅ ብለው በዋስ አስፈቷት። ማሙሽና ጓደኞቹን ከኔም በላይ ታውቃቸው ስለነበር የምታውቀውን ሁሉ ቃሏን ሰጥታ ተለቀቀች። ማሙሽ ግን ጓደኞቹ ሊገኝ ይችላል ብለው የጠቆሙት ቦታ ሁሉ ተፈልጎ ሳይገኝ ቀረ። ወላጆቹ ቤት ያደረለት ዳዊት ደውሎ ለፖሊስ ቢናገር ፖሊሶቹ ከመድረሳቸው በፊት አምልጦ ጠፋ። ማሙሽን ስፓይደርማን የሚሉት እውነታቸውን ነበር። ከየትኛውም ችግር ማምለጫ ቀዳዳ አያጣም። በቃ ዝም በይ ሳርዬ፣ እስከፈለግሽው ድረስ እኛ ቤት መኖር ትችያለሽ። አባቴ አባትሽ ጋር ሽማግሌ ይዞ ሄዷል። ተናደው ነው እንጂ እቤት እንድትመለሽ ይፈልጋሉ።
አይፈልግም። እኔም አይኑን አላይም።
ታዲያ ምንድን ነው የሚሻለው?
አላውቅም፣ እጠፋለሁ።
የትም አትጠፊም ሳራ። እንደዚህ አይነት ወሬ አታወሪ በእናትሽ። ምንም አልሆንሽም። ሁሉም ነገር ይስተካከላል። እሺ ተኝ በቃ።
መተኛት አልፈልግም።
ቁጭ ብለን ስላሰብንም የምናመጣው ነገር እኮ የለም። ነገ ጠዋት እናትሽ መጥቼ ሐኪም ጋር ወስድሻለሁ ብለውሻል አይደል? እንተኛ።
እኔ ሐኪም ቤት መሄድ አልፈልግም።
ለምን?
ምን እንዳለብኝ አላውቅም፣ ማወቅም አልፈልግም። ዝም ብዬ ብሞት ይሻለኛል። ጽንሱን ማስወጣት ብችል ግን።
ምን አባቴ እንደማደርግ እኮ ጨነቀኝ ሳራ። በቃ በቃ።
ቢጃማ ስጪኝ በቃ፣ መተኛት ሳይሻል አይቀርም።
ያው አውጥቼልሻለሁ።
ጉድ ፈላ።
ምን ነው?
ማሙሽ ደወለ።
አናግሪው።
አላናግረውም።
አምጪ እኔ ላናግረው።
ቆይ ቆይ፣ speaker phone እናደርገዋለን። ሁለታችንም እናናግረዋለን።
ሄሎ።
ቺኮች፣ የዛሬው ፍቅራችሁ ደግሞ በአንድ ሞባይል የሚያናግር ነው።
ምን ፈለክ?
ማተምሮ ማን ይቀራል?
ምን ማለትህ ነው?
ከትምህርት ቤት አስባረራችሁኝ እናንተ ልትማሩ ያምራችኋል። ትምህርት የለ ፈተና የለ፣ ሁልሽም እንደኔ ከመሰናዶ graduate ታደርጊያታለሽ።
ፈራ መሰለኝ፣ ማስፈራራት አበዛ።
ጨለማ አይደል ፈራው። አልተኛችሁም እንዴ?
ምን አገባ?
የጨለመበትና ማደሪያ ያጣ ሰው አታሳድሩ። ቤቴን አሳሽጋችሁ የት ተኝቼ እንዳድር ትፈልጋላችሁ?
ፖሊስ ጣቢያ ጥሩ ማደሪያ ተዘጋጅቶልሃል። ሂድና አሳድሩኝ በላቸው።
እናንተ አታሳድሩኝም?
ምን?
ልምጣ?
የት?
ያላችሁበት።
እኛ የት ነው ያለነው?
ሚስቴ ቤት ነዋ። ልምጣ እንዴ ሔዋን? ዛሬ አብረን እንደር።
ሂድ ባለጌ፣ ገደሌ ደርደር። እሺ።
መጣሁ በቃ። ለመሆኑ መስኮት ዘግታችኋል?
ዘግተሻል?
አልዘጋሁም። እስኪ አንቺ አልተዘጋም እኮ።
አለመዘጋቱን በምን አወቀ?
ስልኩን ዝጊው፣ እየሰማን እኮ ነው።
ገብቷል ማለት ነው።
የት?
መኝታ ቤት ገብቷል።
ምን?
አልጋ ስሩን ፈትሺ።
አንቺ ፈትሽ፣ እኔ እፈራለሁ።
ቆይ እስቲ፣ ወይኔ ጉዴ! ሄሎ፣
ሳቄን ሳልጨርስ ለምን ስልኩን ትዘጊዋለሽ?
የት ነው ያለኸው?
አልጋ ስር ልበልሽ?
አልጋ ስር!
አልጋ ስር! አባዬ፣ አባዬ ድረስልን! አባ!
ህይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ ባዩሽ አለማየሁ፣ የሸዋዘር ፋዛናው፣ ተሻለ ወርቁና ጌዲዮን ንጉሴ ነበሩ።
ድምጽ ቅንብር እማዋይሽ ዘውዱ፣ ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ተከታታይ የሬዲዮ ድራማ።